አንዳንድ ሰዎች ትላንትናቸውን መናገር አይወዱም። በተለይ ጴንጤ ትላንትናው መናገር አይወድም። በቃ ምንድነው ጌታ ረዳኝ አይደል? በቃ አለፍኩት አይደል? እንዴ አንተ ባለፍክበት መንገድ ላይ አሁን እየተሰቃየ ያለ ሰው አለ። አንተ ትላንትናን ስትናገር እሱ ካለበት ስቃይ እንዴት እንደሚወጣ መንገድ እያሳየኸው ነው። እኔ ትላንትናዬን በመናገር አላፍርም። ውድቀቴን ውርደቴን በመናገር አላፍርም። ጌታ ስለሚከብርበት፣ የረዳኝ ጌታ ስለሆነ፣ የእናቴ የአባቴ የአክስቴ የአጎቴ የወዳጆቼ የጓደኞቼ እጅ ስለሌለበት ከውድቀት ከውርደት እንዳነሳኝ ሁሉ ጊዜ እናገራለሁ። ትላንትና የእኔ ቤተሰቦቼ ዘመድ አዝማዶቼ ከሱ መኖር መሞት ይሻላል አሉ። ካሉት አንዳንዶቹ አሁን በሕይወት የሉም። ምን ያለው ይሄንን አይቻለሁ። እንዴት ይሄንን መካድ አልችልም። ትላንትናችሁን ያስረሳችሁ ጌታ፣ ትላንትናችሁን የቀየረው ጌታ ዛሬም ደግሞ ለዘላለም ታማኝ ነው። እሱ በክንዱ አቅፎ በትከሻው ተሸክሞ ያየልህን ያወርስሃል እያልኩ ነው። አንዳንድ ሰዎች ትላንትናቸውን መናገር አይወዱም። በተለይ ጴንጤ ትላንትናው መናገር አይወድም። በቃ ምንድነው ጌታ ረዳኝ አይደል? በቃ አለፍኩት አይደል እንዴ ምናምን እንዴ አጠገብ ያለውን አይባልም በለው። አንተ ባለፍክበት መንገድ ላይ አሁን እየተሰቃየ ያለ ሰው አለ። አንተ ትላንትናን ስትናገር እሱ ካለበት ስቃይ እንዴት እንደሚወጣ መንገድ እያሳየኸው ነው። እኔ ትላንትናዬን በመናገር አላፍርም። ውድቀቴን ውርደቴን በመናገር አላፍርም። ጌታ ስለሚከብርበት፣ የረዳኝ ጌታ ስለሆነ፣ የእናቴ የአባቴ የአክስቴ የአጎቴ የወዳጆቼ የጓደኞቼ እጅ ስለሌለበት ከውድቀት ከውርደት እንዳነሳኝ ሁሉ ጊዜ እናገራለሁ። እግዚአብሔር ባበዛላችሁ ባደረገላችሁ መጠን ብቻ ሳይሆን ከዛም በላይ ራሱ አብ እኮ አንድያ ልጁን አይደል እንዴ gift የሰጠን፣ ከስጦታዎች ሁሉ የሚበልጠውን ስጦታ ማንም ሊያደርግ የማይችለው በዚህ ብቻ ሊመሰገን አይገባም። ይህም ብቻ እየተናገርን ዘመናችንን መጨረስ አይገባንም። ግን መቼ አቋረጠ ቸርነቱን፣ መቼ አቋረጠ ስጦታውን፣ መቼ አቋረጠው ምሕረቱን? በላይ በላይ እየጨመረ እያበዛልን ብዙ ሰዎችን እግዚአብሔር ከማይከብርበት ስፍራ ጠርቷቸው በጣም አክብሯቸው እግዚአብሔርን እያከበሩ ያሉ ብዙ ሰዎች በሕይወቴ አውቃለሁ። በአገልግሎት አጋጣሚ ብዙ ሰዎችን አውቃለሁ። በጣም ብዙ ሰዎችን ደግሞ ከማይሆን ቦታ ልክ በተመሳሳይ ከውርደት ስፍራ ጠርቶ ካከበራቸው በኋላ ብዙ ሰዎችን እግዚአብሔር ሲያጣቸው አይቻለሁ። ምን ማለት መሰላችሁ? ለምሳሌ እነ ጳውሎስና ሲላስ ወንጌል ሰብከው ወንጀል ነው ተብለው ታሰሩ አይደለ? ጌታ ከነሱ ጋር ነበር። እያንዳንዳቸውን እንዴት እንደጠራ ያውቁታል፣ ከምን አይነት ቦታ እንዳመጣቸው። ከዛ ያመጣህን የተሻለ ነገር አሳያችኋለሁ ብለህ ነው እንጂ እስር ቤት አስገባችኋለሁ ብለህ ነው እንዴ ምናምን ብለው አልተጉረመረሙ። የተሻለ ነገር ከፊት እንዳለ ያውቃሉ። የሚበልጥ ነገር ከፊት እንዳለ ማን እንደጠራቸው ያውቃሉ። ጴጥሮስም እንደዛው በተመሳሳይ ሊሞት አንድ ሌሊት ሲቀር ማለት ነው። እግዚአብሔር 11ኛ ሰዓታችሁ ላይ ደርሶ ታሪክ ይቀይርላችሁ። የመጨረሻ ነው ያላችሁት ሰዓት ላይ ደርሶ ታሪክ ይቀይርላችሁ። ሲገቡ ያመልኩ ነበራ፣ ይዘምሩ ነበራ፣ ይጸልዩ ነበራ። በመንፈቀ ሌሊት እኮ ነው የሚለው ሰው በሚተኛበት ሰዓት። በዛ ሁሉ ሁኔታ ውስጥ ግን አምልኳቸውን አላቋረጡም። እያመለኩ እንደሚፈቱ እርግጠኞች ነበሩ። ባይፈቱም ጉዳያቸው አይደለም። አማኝ እንደዚህ ነው የሚያስበው። የትላንትናው ይሻላል ይላል አንዳንድ ሰው። እኔ የትላንትናው አይሻልም፣ አረ ያ ቀን ተመልሶ አይምጣ በኢየሱስ ስም። ግን ከውድቀትና ከውርደት ብድግ አድርጎ፣ ሃሌሉያ፣ መቆም የማንችለውን እኛን በሁለት እግራችን አቁሞ መሄድ የማይፈቀድልን ሰዎች እንድንሄድ ተፈቅዶልን አትደርሱም የተባለበት አድርሶ ያሳየን እሱ ነው። ስሙ ይባረክ። እዚህ ጌታ ላይ እንዴት እንታበያለን ታዲያ? እንዴት እንኩራራለን ታዲያ? ትላንትና የኔ ቤተሰቦቼ ዘመድ አዝማዶቼ ከሱ መኖር መሞት ይሻላል አሉ። ካሉት አንዳንዶቹ አሁን በሕይወት የሉም። ምን ያለው ይሄንን አይቻለሁ። እንዴት ይሄንን መካድ አልችልም፣ አልችልም። ትላንትናችሁን ያስረሳችሁ ጌታ፣ ትላንትናችሁን የቀየረው ጌታ ዛሬም ደግሞ ለዘላለም ታማኝ ነው። እሱ በክንዱ አቅፎ በትከሻው ተሸክሞ ያየልህን ያወርስሃል እያልኩ ነው። ቢኖራችሁ ሀብት ንብረት፣ ቢኖራችሁ ብዙ ገንዘብ፣ እመኑኝ ከምትበሉት አንድ እንጀራ፣ ከምትተኙበት አንድ አልጋ፣ ከምትኖሩበት አንድ ቤት፣ ከምትነዱት አንድ መኪና አታልፉ። ቅድም ዘመርን አይደል? የደስታዬ ምንጭ አንተ ነህ፣ የሰላሜ ምንጭ። አንዳንድ ሰው ገንዘብ ደስታ የሚሰጠው ይመስለዋል። ገንዘብ ደስታ አይሰጥም። እኔ በዓለም ላይ በነበርኩበት ዘመን ማለት ነው ደስታ ለማግኘት ያልሞከርኩት ነገር የለም። እኔም በዙሪያ የነበሩ ወዳጅ ጓደኞቼ ምን ለማግኘት? ደስታ ለማግኘት። ሰው የሱስ ዓለም ውስጥ ለምን ይገባል? ሁለት ነገር። አንድ ተጨንቆ ግራ ገብቶት ማለት ነው፣ ቀኝ የሚያሳየው አጥቶ። ሁለተኛ ነገር ደግሞ ደስታ ፈልጎ፣ ግን ሌላ ሀዘን ነው የሚሆነው፣ ሌላ ችግር።
አላችሁ ትናንትናችሁን የማትክዱ አንዳንድ ሰዎች እንደኔ አይደለ? አዎ፣ ጌታ ይባርካችሁ። እናንተ ግን ደስታ አታገኙበትም። ሌላ ሐዘን፣ ሌላ መከራ፣ ሌላ ችግር። እግዚአብሔር ከዚህ ይሰውራችሁ። በጣም ብዙ ሰዎች ከዓለም የመጣችሁ ሰዎች፣ ጫት ቅማችሁ የምታውቁ ሰዎች አላችሁ እዚህ ውስጥ። ጫት ሲቃም የሚቃመው መጀመሪያ የሚታሰበው ሰራተኛ ከሆነ ስራ ያሰራኛል ብሎ ነው። ብቸኛ ከሆነ ብቸኝነት ያስረሳኛል ብሎ ነው። ከፍቶት ከሆነ ያጽናናኛል ብሎ ነው የሚጀምረው ሰው። ግን ሲለው ይውልና መጨረሻ ላይ ችግሩ አፍጦና አግጦ ይመጣል። መጀመሪያ ካየበት መነጽሩ ይቀየራል። መጀመሪያ ሲጀምረው ትንሽዬ ችግር አይቶ ነው የጀመረው። Bold ይሆንበታል። ትለዋል። በቃ ሌላ ፍርሃት፣ ሌላ ድንጋጤ። የጀመርከው ግን ምን ፈልገ? ሰላም ፈልገ፣ ደስታ ፈልገ፣ እረፍት ፈልገ። አያሳርፍም፣ አያሳርፍም። ከዛ ፍርሃትና ድንጋጤ ደግሞ ለመውጣት ምርቃና የሚባል ነገር አለ። እሱ ካልተሰበረ በስተቀር፣ እሱ ከላይ ላይ እንደ ጉም ተኖ ካልሄደ በስተቀር ከዚህ ስሜት አትወጣም። ከዛ ደግሞ ጃምቦ ቤት ትሄዳለህ፣ ቢራ ቤት ትሄዳለህ፣ ውስኪ ቤት ትሄዳለህ። በቃ ትገለብጠዋለህ፣ ትሄዳለህ። አንድ ሁለት ብዬ ይህን ምርቃና ሰብሬ አርፌ ተኛለሁ ትላለህ። አታርፍም። ጌታ ምስክሬ። ካልጠጣህበት መርቅነህ ጣሪያ ስትቆጥር ይነጋል። ኪራይ ቤት እኮ ነው። በወር የምትከፍለው ነገር የሌለ ሰውዬ ይህን ቤት አፍርሼ እንደዚህ አድርጌ ቀይረዋለሁ፣ ዲዛይን ታውጣለህ ሰው ቤት ላይ። ባለቤቱም ማስበውን ነገር ማሰብ ትጀምራለህ። ፍለጋው ግን ምንድነው? ደስታ። ፍለጋው ሰላም። ሰላም ኢየሱስ ነው፣ እረፍት ኢየሱስ ነው። የኔ ጌታ ወይ ያየ ነው የሚያውቀው። አየህ፣ ከዛ ጣሪያ ከመቁጠር ብለህ ግሮሰሪ መቁጠር ትጀምራለህ። ትገባለህ እዛ ቤት አንድ ሁለት ትላለህ ብለህ ትገባለህ። የመጀመሪያውን አንድ ራስህ ነው የምታዘው። ሁለተኛውን የመጀመሪያው አንደኛው ጠርሙስ ነው የሚያዘው። ሶስተኛውን ሁለተኛው፣ አራተኛውን ሶስተኛው እያዘዘ ትሄዳለህ። መጨረሻ ላይ ከቆርኪ ጋር ተጠርገህ ትወጣለህ። ቤት የለህም እንዴ ተብለህ ጨርቅ ሆነህ ተዋርደህ ተገፍተህ ተተፍቶብህ መንገድ ለመንገድ እየወደክ ምርቃናው እንደው ምናልባት ከላይክ ላይ ሄዷል። ከመጀመሪያው ሌላ የከፋ ችግር፣ የከፋ ሐዘን፣ financially ም spiritually ም ተጎድተህ ስትገባ ቀጥ ብለህ የገባኸው አቤት ግርማ ሞገሱ የተባልክ ሰውዬ አስበኸዋል? ከቆርኪ ጋር ተጠርገህ ስትወጣ ተገፍተህ እጣቢ ተደፍቶብህ ስትወጣ ቤት ሲጠፋብህ አስበኸዋል? የወጣህበት ቤት ሲጠፋ እንደምንም ጌታ ረድቶ ጓደኛ ረድቶ መጣሽ ገባህ እንበል። የለም እኮ አሁንም እንቅልፍ። ቤተሰብ ካለ ትረብሻለህ፣ ከሌለም ብቻህን ከግድግዳ ጋር ትደባደባለህ። አከራይ ደግሞ ነገ ልቀቅ ይልሃል። ትተኛለህ። ጠዋት ስትነሳ hangover ይባላል። ራስ ምታቱ፣ ቁርጥማቱ፣ ጭንቀቱ፣ ትላንትና ኪስ ላይ የነበረውን ገንዘብ ስትፈልግ ማጣቱ፣ ስንቱን ልንገርህ፣ ስቃዩ ምን ነው ባልተፈጠርኩ ያስብላል። አይደለም እኮ በደንብ ስሙኝ። ምን ነው ትላንትና ባልቃምኩ አይደለም ባልጠጣሁ እኮ ባልተፈጠርኩ ያስብላል። ምን አጠፋ አሁን አንተን በመፍጠሩ ምን አጠፋ? አሳምሮ ሰርቶ ሰው የሚመስል ማንነት ሰጥቶ ራስ ሄደ ከሰው ተራ ወጥተህ የሆነ ተራ ላይ ውለህ ባልተፈጠሩ። አያችሁ፣ በዛው ተማሮ ቢቆም እኮ አንድ ነገር ነው። አሁን ይህንን hangover ለማስለቀቅ ይላል ደግሞ አሁን ይህን ቁርጥማት ራስ ምታት ለማስለቀቅ ይልና ደግሞ የጀበና እላው ላይ ይባላል ሳይነጋ። እውነት ውሸት? ይገርማችኋል። ያ የጀበና የሚባለው ደግሞ የትላንትናው ማታ ነው ያስጠጣው። ይሄ የጠዋቱ ጫት ደግሞ ቀን ያስጠጣሃል። ይገርምሃል። አትሰራም ስራ። እና መልእክቴ ምን መሰላችሁ? ሰው ደስታን ለማግኘት፣ ሰው ሰላምን ለማግኘት፣ ሰው ረፍትን ለማግኘት የማይገባበት ቦታ የለም። ሰዎች ለምን ደብተራ ቤት ይሄዳሉ? ለምን ቃልቻ ቤት፣ ሟርተኛ ቤት፣ ለምን ምናምን ቤት ይሄዳሉ? ሰላም ፍለጋ፣ ደስታ ፍለጋ፣ በረከት ፍለጋ። ግን የለም፣ ወፍ የለም። ቢኖር ራሱን ሀብታም አያደርግም ነበር። ቢኖር ለራሱ ሰላም አይሰጥም ነበር። ቢኖር ለራሱ ደስታ አይሰጥም ነበር። ቢኖር ለራሱ አይመቻችም ነበር። አይመቻችም። የለማ። ኬት ይመጣል? ኬት ይመጣል? እኔ ግን አላውቅም። ዛሬ የሆነን ሰው እግዚአብሔር አቅጣጫ ይጠቁመዋል። የሆነን ሰው እግዚአብሔር መንገድ ያሳየዋል። የሆነን ሰው እግዚአብሔር ራእይ ይሰጠዋል። የሆነን ሰው እግዚአብሔር ፕሮግራሙን ያስጨብጠዋል። ዛሬ ጌታ ከሌለ ሰዎች ሰርተው አይደሰቱም፣ ተምረው አይደሰቱም፣ ስራ ይዘው አይደሰቱም፣ ትዳር ይዘው አይደሰቱም፣ ወልደው አይደሰቱም። ምን ከሌለ? ጌታ ከሌለ። ብዙ ጊዜ ሰላም የራቃቸውን ሰዎች አይታችሁ ከሆነ ጌታ በሕይወታቸው ላይ የለም።
ሁል ጊዜ ሰላማቸውን የሚፈልጉበት መንገድ wrong ነው። አሁን እንደነገርኳችሁ ጫት መቃም ስትጀምሩት ይመራል። ምንም professional ቃሚ ብትሆን ማለት ነው። ስትጀምረው ይመራል። በስኳር በምናምን በኮካ በለውዝ አዋዝተህ ነው የምትጀምረው። ታውቃለህ። ትንሽ ስትሄድ በቃ ይጥምሃል እና የሚፈጥረው ሙቀት ልነግርህ አልችልም። ቅድም እንዳልኩ ነው። ይሄንንም የኔ ነው፣ ይሄንንም የኔ ነው፣ ያንንም የኔ ነው። በእርግጥ ዘንድሮም አለን አንዳንድ ጴንጤዎች ያየነው ሁሉ የኛ ነው የምንለው። በጌታ በኢየሱስ ስም የኔ ነው። የለም፣ ያንተ ሊሆን አይችልም። አይ አይሆንም፣ አይሆንም። የለም እንደዚህ አይነት ነገር። እንደዚህ ተሰብካችሁ የመጣችሁ ጴንጤዎች ካላችሁ ዛሬ ድጋሚ ንስሐ ትገባላችሁ። አሜን። የእሱ ነው፣ የሰውየው ነው፣ ያንተ አይደለም። ጥሩ መኪና ስታይ በጌታ በኢየሱስ ስም የኔ ነው። የለም እንደሱ። ማን ደም ተፍቶ ማን አልቦ ሰርቶ ማን ይነዳል? የለም እንደሱ። ክርስትና ምኞት አይደለም፣ ህይወት ነው። አሜን። ስለዚህ አንድ ነገር አስተውሉ። ያላችሁ ነገር እንዳያስመካችሁ፣ የሌላችሁ ነገር እንዳያስፈራችሁ። ጌታ ካለ በቂ ነው። ንግግርሽ ይቀየራ። ምን አለሽ ሲባል ጌታ አለኝ። ምን አለ ሲሉ ጌታ አለኝ። የማን ነኝ ሲሉ የጌታ ነኝ። ልጆች ከሆናችሁ ምኖች ናችሁ አለ። ስለዚህ እግዚአብሔር የሆነ ሁሉ የኛ ነው እንጂ የሰው የሆነው የኛ አይደለም።